ጤና ይስጥልኝ። ዛሬ በቀጥታ ከ kitchen ነው። አንዳንዴ በልምድ የምናገራቸው ነገሮች የሚጎዱ እንዳይሆኑ እንድንጠነቀቅ ነው የዛሬው ርዕስ። አንዳንዴ ሰምታችኋል፣ ሰዎች በትልቅ ችግር ስንሆን ምን ብለን እናገራለን? ጊዜ ይፈተዋል ብለን የምናገረው ነገሮች አሉ። መልካም፣ አንዳንዴ ንግግራችን ትክክል ሊሆን ይችላል፣ ትክክል ላይሆንም ይችላል። ምናልባት እሺ ጊዜ ይፈተዋል ብለን የምንጠብቀው ነገር እኛስ ምን ተንቀሳቅሰናል ይሄ ነገር ለመፍታት? ለደረሰብን ችግር መፍትሄ ለመስጠት ምን አድርገናል? አንዳንዴ በጣም የሚያሰጋኝ ነገር ምንድን ነው? ለጊዜ ሰጥቶ በቃ ጊዜ ራሱ ይፈታዋል ግድ የለም ብሎ ዝም ብሎ ቁጭ ማለትም ለመፍትሄ ካለማሰብ ወይ ወደ መፍትሄ ላለመሄድ የስንፍና ምልክት እንዳይሆን መጠንቀቅ ያለብን ይመስለኛል። ጊዜ ይፈታዋል የሚባለው አባባል በጊዜ ውስጥ የምናያቸው ለውጦች አሉ። እነዛ ለውጦች ግን ብዙ ጊዜ በራሳችን የምናመጣቸው ነገሮች ስላሉ እዛ ውስጥ ገብተን እንዳንሳተፍ፣ ለውጥ እንዳናመጣ፣ የምንፈልገው ነገር ላይ ያለውን challenge face እንዳናደርግ የሚከለክሉ እንዳይሆን መጠንቀቅ ያለብን ይመስለኛል። መልካም፣ እንግዲህ cook እያደረኩ ስለሆነ እየጠበቅኩ ነው ማለት ነው። አሁን እዚህ ጋር ለምሳሌ እሳት ላይ ጥጄዋለሁ እና ጊዜ ይፈታዋል ብዬ ብተወው እንዳለ ገንፍሎ ቤቱ ሁሉ ነው የሚበላሸው። በወቅቱ የሚገቡ ነገሮች ካሉ በወቅቱ ሄደን መንካት፣ ማድረግ፣ መቀየር መቻል አለብን ብዬ አስባለሁ። ስለዚህ ጊዜ ይፈታዋል የሚለውን አባባል ከስንፍና እንዳንወስደውና ከሙከራችን እንዳያስቀረን አስተውለን መናገር ላይ እናተኩር። ጊዜ የሚፈታው ነገር ምንድን ነው? የእኛ አስተዋጽኦ ምንድን ነው? ለይቶ ማወቅ። ችግራችን ምንድን ነው? ለጊዜ የሰጠነው ነገር ምንድን ነው? ለምሳሌ ለጊዜ የምንሰጣቸው ነገሮች ምንድን ናቸው? እኔ ለምሳሌ እህል ብዘራ ምንም ዛሬ ብጨነቅ የፈለኩትን ባደርግ ዛሬ አያድግም። ዘርቼ ጊዜ ይፈታዋል ብዬ አልተወውም። እዘራዋለሁ፣ ግን ለማድረግ የሚገባኝ መኮትኮት ይጠበቅብኛል። ሌሎች አውሬዎች እንዳይበሉት መጠበቅ አለብኝ። እያንዳንዱ እድገት ውስጥ እንቅስቃሴዎች አሉ። ግን ጊዜ ይፈታዋል ብዬ ዝም ካልኩ ዘርቼ በቃ በቃ ራሱ ጊዜ ይፈታዋል ብል ይሄ ተገቢ አይደለም። በቃ የተከልኩትን ነገር የተከልኩትን ችግኝ ማሳደግ፣ መኮትኮት፣ መጠበቅ አለብኝ። ለምን የሰው ልጅ የሚያገኘው የዘራውን አይደለም። ብዙ ጊዜ በልምድ ምን ይባላል? የዘራውን ያጭዳል ይባላል። የዘራውን ብቻ አይደለም የሚያጭደው፣ የዘራውን የተንከባከበውን፣ ጊዜውን፣ አቅሙን የሰጠበትን ነገር የተንከባከበ ሁሉን ጊዜውን ሰጥቶ እዛ ላይ አብሮ ስንት ነገሩን፣ አቅሙን፣ ጉልበቱን፣ ገንዘቡን ሁሉ ትኩረት የሰጠበት ነገር በአጠቃላይ ያንን ነው የሚያጭደው እንጂ የዘራውን ነው የሚያጭደው ይባላል። አሁን ለምሳሌ በአባባል ዘርተህ ብትተወው አውሬ ሊበላ ይችላል እኮ በቃ ሳታጭደው ማለት ነው። ስለዚህ የዘራነውን ነው የሚያጭደው የሚባለው በትክክል ያደረግነው ነገር ከሆነ የዘራነውን የምናጭደው መቼ ነው? የዘራነው ነገር ላይ ምንድን ነው ተግባራችን? እንቅስቃሴያችን ምንድን ነው? ጥሩ እህል እንድናስገባ ከፈለግን የሚገባን እንቅስቃሴ ማድረግ ነው። የአንድ አርሶ አደር ዘርቶ አጠገቡ ሁሉ እየኮተኮተ ውሃ የሚያስፈልገው ነገር ጥበቃ ካስፈልገው ጥበቃ ያደርጋል። ማዳበሪያ ካስፈልገው ባህላዊ ማዳበሪያ ማድረግ ይችላል። እና እነዚህ ሁሉ እያደረገ ነው ወደ ለውጡ የሚመጣው እና ለጊዜ ብቻ እንስጠው የሚለው አባባል አንዳንዴ ተገቢ አይመስለኝም። ለምሳሌ አንዳንድ ጊዜ ሰዎች በጣም abuse ውስጥ ሆነው በጭንቀት ችግር ውስጥ ሆነው ሰዎች በጣም እያስጨነቋቸው ችግር ውስጥ ሆነው ጊዜ ይፈታዋል ብለው ዝም ይላሉ። ለምን? ቆም ብለው ያንን ችግር እንዴት ልፍታው እንደማለት ለጊዜ መስጠት ያን በጣም ልናስብበት ይገባል። ራሳችን የምንፈታቸው ነገሮች አሉ። በአቅማችን እኛም ማንችለውን ደግሞ አብረው ያሉ ሰዎች፣ የሚያግዙ ሰዎች፣ ህልማችንን የሚገነዘቡ ሰዎች ሊያግዙን፣ ሊጠቅሙን ወይ ደግሞ ችግራችንን እንድንወጣ ሊያደርጉን ይችላሉ። ካልሆነ ግን ቁጭ ብለን ጊዜ የምንጠብቅ ከሆነ ያ ጊዜ የትኛው ጊዜ ነው ትክክለኛ ጊዜ? By the way ትክክለኛው ጊዜና መፍትሄ ልናደርግበት አቅም ያለው አሁን ነው። የተጨበጠ እጃችን ላይ ያለው ነገር አሁን ነው። ስለ ነገ ማንም የምናውቀው ነገር የለም እና ጊዜ ይፈተዋል የሚለው አባባል በዚህ ትርጉም ከተወሰደ መጠንቀቅ አለብን። ሌላ የተሻለ ትርጉም ካለው ተቃውሞ የለኝም። እኔ በወሰድኩት መልክ ግን አንዳንዴ ዛሬ ማድረግ የሚገባን እንዳናደርግ የማራዘም ሂደት መስሎ ስለታየኝ ነው ጊዜ ይፈተዋል ብለው እና ዛሬ አሁን cook እያደረኩ ነው። Cook ማድረገው ነገር ጊዜ ይፈተዋል ብዬ አልተወውም። አሁኑኑ cook ማድረግ አለብኝ። ለጊዜ አልሰጥም። ማድረግ የሚገባን እናድርግ። ይሄን ለመናገር ፈልጌ ነው። ጊዜ ይፈተዋል የሚለውን አባባል በደንብ አስቡበት፣ ተገንዘቡት። አቅማችን እንዳያደክመን፣ ማድረግ የሚገባን ሳናደርግ እንዳንቆይ፣ እያራዘምን ከምንፈልገው ነገር እንዳንደናቀፍ እንድታስቡ ፈልጌ ነው። አመሰግናለሁ።